በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ጥቅምት 12 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን፣ ተአምራታቸውን የምንነጋገር የምንሰማ ነው የሚሆነው። ወንጌላዊ ቅዱስ ማቴዎስ ዛሬ በዓለ ዕረፍቱ ነው። የእሱን ታሪክ ወደ በኋላ ላይ በሰፊው መለስበታለሁ። እንግዲህ ዛሬ በዓለ ዕረፍቱ ታስቦ ይውላል ወንጌላዊ ቅዱስ ማቴዎስ። ዳግመኛም ቅዱስ ዲሜጥሮስም እንዲሁ በዓለ ዕረፍቱ ነው። ይኸውም ድንግልና ንጹሕ የዋህ የሆነ ተካሌ ወይን ተብሎ የሚጠራ ቅዱስ ዲሜጥሮስ እሱም በዓለ ዕረፍቱ ነው። ዳግመኛም በዚህች ዕለት መልአኩ ቅዱስ ሚካኤል ለቅዱስ ዳዊት ጎልያድን የሚገድልበትን ልዩ ኃይል የሰጠው እንደ ዛሬዋ ባለችው ዕለት ነው። ዳግመኛም ሊቀ መላእክት ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ቅዱስ ዳዊትን በሳኦል ፋንታ እንዲሾመውም ደግሞ እንዲሁ ለሳሙኤል የነገረበት ዕለት ነው እና በእነዚህ ሁለት ዕለታት ሊቀ መላእክት ቅዱስ ሚካኤል ታስቦ ይውላል። ያው ድርሳኑን እንግዲህ ወርሃዊ የማናቋርጠው የቅዱስ ሚካኤልን የወሩን የጥቅምትን እናደርሳለን። እነዚህን ቅዱሳን ነው እንግዲህ ቅዱስ ማቴዎስን ገድለ ሐዋርያት አለ፣ ስንክሳሩ አለ። ስንክሳሩም የቅዱስ ማቴዎስን ወንጌል በሰፊ ይጠቅሰዋል። እንግዲህ ዛሬ ቅዱስ ማቴዎስና ቅዱስ ዲሜጥሮስ ሊቀ መላእክት ቅዱስ ሚካኤል በዓመት በዓል ታስበው ይውላሉ። እንደተለመደው ከተአምረ ማርያም እንጀምርና ተአምረ ኢየሱስን፣ ስንክሳሩን፣ ገድለ ሐዋርያትን እና ድርሳነ ሚካኤልን የምናደርስ ነው የሚሆነው። ከዛ በፊት ምናልባት ከተለያዩ ምንጮች ያገኘሁት ስለሆነ ስለ ቅዱስ ማቴዎስ ወንጌላዊ ትንሽ ነገር ማለት ወደድኩኝ። ወንጌላዊ ቅዱስ ማቴዎስ እንግዲህ የመጀመሪያ ስሙ ሌዊ ነበር የሚባለው። በቀድሞ ስራውም ቀራጭ ወይንም ባንክ መንዛሪ የነበረ ነው። ግብር ከሚያስገብርበት ቦታ ተቀምጦ እየቀረጠ ሳለ ነው ለስም አጠራሩ ክብር ምስጋና ይግባውና ጌታችን በአጠገቡ አልፎ ሌዊ ሆይ ተከተለኝ ብሎ የጠራው። እርሱም ሳያቅማማ ሳያመነታ ወዲያው ተነስቶ ጌታችንን ተከትሎታል። ቅዱስ ማቴዎስ ጌታችን ቀድሞ በነቢያት የተነገረለት መሲህ መሆኑን ለማስረገጥ ሲል አንድን ታሪክ ከጻፈ በኋላ በዚህም በነቢይ እንዲህ ተብሎ የተነገረው የተጻፈው ተፈጸመ ብሎ ይመሰክራል። ብዙ ጊዜ ወንጌሉ ላይ አይታችሁ ከሆነ ወይም ወንጌሉን ስናነብ ማቴዎስ ወንጌል ላይ አንድ ባህሪ እናገኛለን። ጌታችን አስቀድሞ በነቢያት የተነገረለት መሲህ መሆኑን ለማስረገጥ ወይም ለመንገር ወይም ለማስረዳት ሲል ያንን የነቢያቱን ትንቢት አምጥቶ ይጠቅሰዋል ቅዱስ ማቴዎስ። በዚህ ከሌሎቹ ለየት ይላል። በዚህም ይላል ጌታችን ለምሳሌ ያደረገውን ይጠቅስና በዚህም በነቢይ እንዲህ ተብሎ የተነገረው ወይም የተጻፈው ተፈጸመ ብሎ እዛው ወንጌሉ ላይ ጽፎታል ቅዱስ ማቴዎስ። ይሄ ከሌሎቹ ወንጌላውያን ለየት ያደርገዋል። ከፍልስጤም ተነስቶ በእስያ አድርጎ ደቀ መዝሙሩን ማርቆስንና ሌሎቹንም በግብጽ ትቶ እርሱ እስከ ኢትዮጵያ ድረስ መጥቶ ወንጌልን ሰብኳል። እና እንግዲህ ሀገራችን በሰሜኑ ክፍል በተለይ ቅዱስ ማቴዎስ መጥቶ እንደሰበከ አባቶች በትውፊት ይናገራሉ። እንዲሁም መጽሐፍትም ላይ የተጻፈውን እናያለን። ከዚህ በኋላ ወደ ብዙ ሀገሮች ተዘዋውሮ ወንጌልን ከሰበከ በኋላ ወደ ካህናት ሀገር፣ ካህናት ሀገር ወደምትባል ሀገር አለች። እንግዲህ ዛሬ የትኛው እንደሆነች እኔ አላወቅኩም፣ ግን ወደ ካህናት ሀገር ሄዶ ወንጌልን ሰበከ ይላል። ብዙ ጊዜ ገድለ ሐዋርያትም ላይ ስለ ቅዱስ ማቴዎስ የተጠቀሰው። ወደዛች ወደ ካህናት ሀገር ሲገባ አንድ ወጣት አግኝቶ ወደ ከተማው እንዴት እንደሚገባ ይጠይቀዋል። ያም ወጣት ራስህንና ጺምህን ተላጭተህ በእጅህ ዘንባባ ይዘህ ካልሆነ መግባት አትችልም ይለዋል። ወደ ከተማይቱ ለመግባት ይህንን ማሟላት ግድ ነው። ራስንና ጺምን ተላጭቶ በእጅ ዘንባባ ተይዞ ነው የሚገባውና ቅዱስ ማቴዎስም ይህን ሲሰማ ይሄ ነገር እንዴት እንዲህ አደርጋለሁ እያለ ያለ ትውፊቱ፣ ያለ አስተዳደጉ፣ ያለ አኗኗሩ የማያውቀው አዲስ ነገር ነውና እንዴት እንዲህ አደርጋለሁ እያለ በዚህ ሀሳብ ሲጨነቅ እንግዲህ መጀመሪያ ያገኘው ወጣት ቅዱስ ማቴዎስን በስሙ ይጠራዋል። ማቴዎስን በስሙ ስለጠራው ደንግጦ ስሜን ወዴት ታውቀኛለህ ቢለው እርሱም ያም ወጣት እኔ ጌታህ ኢየሱስ ክርስቶስ ነኝ፣ አሁንም እንደነገርኩህ አድርግ በማለት እኔም ከአንተ ጋር አለሁ ከአንተ አልርቅም በማለት ይነግረዋል። ስለዚህ በዛ በወጣት ተመስሎ የተገለጸለት ራሱ ጌታችን ነው ማለት ነው። ስለዚህ ወንጌልን ለመስበክ እንዴት በዘዴ በብልሃት የሰዎችን ባህል፣ አኗኗር፣ ታሪክ በማወቅ ያንን እነሱን መስሎ ገብቶ ወንጌልን መስበክ ይሄ የሐዋርያት ግብር ነበር ማለት ነው። እና ራሱ ጌታችን ነው እንግዲህ በወጣት ተመስሎ ራስህን ጺምህን ተላጭተህ ዘንባባ ይዘህ ወደዚች ሀገር ግባ ብሎ ያለውና በኋላ እኔ ጌታ ኢየሱስ ነኝ ብሎ ራሱን ትክክል ነግሮታል። ቅዱስ ማቴዎስም ጌታችን እንደነገረውና እንደታዘዘው ራሱንና ጺሙን ተላጭቶ በእጁ ዘንባባ ይዞ ወደ ከተማዋ ገብቷል። ወደ ከተማዋም እንደገባ ለአማልክት እነዛ ካህናት ለአማልክት ካህናት አለቃቸው የሆነው አርሚስ የተባለውን ሰው ያገኘዋል። አርሚስም ከእርሱ ጋር ስለ አማልክቶቻቸው ያወራል። ድንቅ ተአምርንም በማድረግ ጣዖቶቻቸውን ቅዱስ ማቴዎስ ከዚህ በኋላ እነዛን ጣዖታት ያቃጥላቸዋል። አርሚስንና የሀገሩንም ሰዎች ሁሉ አስተምሮ በማሳመን አጥምቋቸዋል። ከሰማይም ማዕድ አውርዶ መግቧቸዋል የእነዚያን ሀገር ሰዎች። የሀገሩም ንጉሥ ይህንን በሰማ ጊዜ ተቆጥቶ ቅዱስ ማቴዎስንና አርሚስን እሳት ውስጥ እንዲጨምሯቸው ያዛል። ነገር ግን ጌታችን በተአምራት ከዛ ያድናቸዋል። ዳግመኛም ንጉሱ የሚያሰቃይበትን ነገር ሲፈልግ ድንገት ልጁ ይሞትበታል። ቅዱስም ማቴዎስም ንጉሱን ልጅህን ከሞት እንዲያስነሱልህ እስቲ ወደ አማልክትህ ለምን አትለምንም? እነሱ ልጅህን ያስነሱልህ እንደሆነ ለምናቸው እያለ ይቀጣጠብበታል። ንጉሱም አማልክት እንዴት የሞተን ያስነሳሉ ብሎ ይጠይቀዋል። ቅዱስ ማቴዎስም ብታምን ግን የእኛ አምላክ የሞተውን ልጅን ያስነሳልሃል በማለት ሲነግረው ንጉሱም ልጄ ከሞት ከተነሳ በአምላክህ አምናለሁ ብሎ ቃል ይገባለታል። ማቴዎስም ወደ ጌታችን ከጸለየ በኋላ ያንን የሞተውን ልጁን ከሞት አስነስቶታል። እንግዲህ ይህንን የሚያዩ ንጉሱና የሀገሩ ሰዎች ሁሉ ለስም አጠራሩ ክብር ምስጋና ይግባውና በጌታችን ያምናሉ። ቤተ ክርስቲያንም ከዚህ በኋላ ቅዱስ ማቴዎስ ሰርቶላቸው አገልጋዮችን ሾሞላቸው ወደ ሌላ ሀገር ሄደዋል። እንግዲህ በዚያም በሌላ ሀገር ሲያስተምር ብዙዎችን አሳምኖ እንዲጠመቁ በማድረጉ በሀገሪቱ ያለው ገዢ ማቴዎስን ይዞ ያስረዋል። በእስር ቤትም አንድን የሚያሳዝን ሰው ተጨንቆ ሲያለቅስ ያገኘዋል። እንግዲህ እስር ቤት ከተጣለ በኋላ ቅዱስ ማቴዎስ ተጨንቆ የሚያዝን አንድን ሰው በእስር ቤት ውስጥ ያገኛል። ምን እንደሆነም ቅዱስ ማቴዎስ ሲጠይቀው ያም በእስር ቤት ሲጨነቅ የነበረ ሰው የጌታው ብዙ ገንዘብ ከባህር ውስጥ እንደሰጠመበት ይነግረዋል። ቅዱስ ማቴዎስም ያንን ምስኪን መጨነቁን አይቶ ገንዘቡን ከባህሩ ዳርቻ እንደሚያገኘውና ወደ ወንዙም ሄዶ ገንዘቡን ወስዶ ለጌታው እንዲሰጠው ያዘዋል። እንግዲህ ሰውየውም አምኖ ወደ ባህሩ ሲሄድ ቅዱስ ማቴዎስ እንደነገረው ገንዘቡ ከባህሩ ውስጥ ወጥቶ በዳርቻ ሆኖ በተአምር ያገኘዋል። ይህንንም ያዩ የሀገሩ ሰዎች ሁሉ እንዲሁ በቅዱስ ማቴዎስ አምላክ በጌታችን አምነዋል። ሀገረ ገዡም ይህንን ሲሰማ በቁጣ ገንፍሎ እንግዲህ ቅዱስ ማቴዎስን ጥቅምት 12 ቀን አንገቱን በሰይፍ አስቆርጦት በሰማዕትነት እንዲያርፍ አድርጎታል። ሰውነቱንም ብዙ ቦታ ቆራርጦ ስጋውን ለሰማይ ወፎች የሰጠው ቢሆንም ምንም እንኳን እግዚአብሔር ስጋውን በስውር ጠብቆት ነበረና ምእመናንም በመልካም በስውር ወስደው በመልካም ቦታ ኖረውታል። ከስጋውም ብዙ አስገራሚ ተአምራት ተፈጽመው ታይተዋል። እንግዲህ ከሞላ ጎደል የቅዱስ ማቴዎስ መግቢያ እንዲሆነን ታሪኩ ይህን ይመስላል። ስንክሳሩም ላይ ገድለ ሐዋርያቱም ላይ በሰፊው ስለተጠቀሰ እዛ ላይ ምናልባት የሌሉት ነጥቦች ካሉ ብዬ ነው እዚህ ላይ እንደ መግቢያ የነገርኳቸው። የቅዱስ ማቴዎስ በረከቱ ይደርብን። የቅዱስ ዲሜጥሮስን ስንክሳሩ በዝርዝር ስለሚጠቅሰው እዛው ላይ በንባብ አሰማችኋለሁኝ። ምናልባት ቅዱስ ማቴዎስን በተመለከተ እሺ፣ መጨረሻ ላይ ገድለ ሐዋርያትን ካነበብኩ በኋላ የምመለስበት ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከተወደደ ልጇ ጋራ ከጻድቁ ዮሴፍና ከሰሎሜም ጋራ በጣና ደሴት ተቀምጠው ሳለ ከዕለታት በአንደኛው ቀን በደመና ነጥቆ ወደ አየር አወጣትና የተወደደ ልጇ በኢትዮጵያ ውስጥ የሚገኙትን ተራራዎች፣ ኮረብቶች ሁሉ ለስምሽ መታሰቢያ የሆኑ ዘንድ አስራት አድርጌ ሰጥቼሻለሁ፣ ተመልከቺ ያላትና እርሷን በስተ ምዕራብ በኩል አራት ተራራዎችን ተመለከተች። ይህችውም ሀገር ጎጃም የሚሏት ስትሆን በውስጧም የሚኖሩ ሰዎች በኋለኛው ዘመን አንቺ ያለ ዘርአ ብእሲ እንደወለድሽኝ እኔም ካንቺ ሥጋ መልበሴን አስቀድመው የሚያምኑ ናቸው አላት። በዚያችም ሀገር ውስጥ ሳያዩኝ የሚያምኑ ብዙዎች ቅዱሳኖች አሉ። በጠቅላላው የኢትዮጵያ ሰዎች ሁሉም በወንጌል ትምህርት ያምናሉ። በእነዚህ ሀገሮች ሁሉ እስከ ዓለም መጨረሻ ስምሽ ሲመሰገን ይኖራል። በእነዚህም ሀገር ውስጥ ከአንቺ ሥጋ መዋሃዴን ከሚያምኑ ክርስቲያኖች በቀር አረማውያን አይቀመጡባቸውም። ዳግመኛም በስተግራ በኩል ሜዳዋ ያማረ እጅግ ደስ የሚያሰኝ እንደ ብርሃን የምታበራ ሀገርን አየች። ያን ጊዜም እመቤታችን በግራችን አንጻር ያለች ሀገር ማን ትባላለች ስትል ተወዳጅ ልጇን ጠየቀችው። የተወደደ ልጇም የጠየቅሽውን እንዲፈጽምልሽ ወይንም ያችን ሀገር አሳይሽ ዘንድ ዓይንሽን ወደ ኋላ መለስ አድርገሽ ወደ ምስራቅ በኩል ተመልከቺ አላት። ወደ ምስራቅ መለስ ብላ ስትመለከት ይህ የምታየው ሀገር ሸዋ ይባላል አላት። ዳግመኛም በዚህ ሀገር ውስጥ ከፀሐይ መውጫ በኩል በቆላው ሀገር ምድር ውስጥ በከፍተኛዎቹ ተራራዎች በታች ውሃው እጥፍ ሆኖ እየፈሰሰ ከደጋው ሀገር የሚወርደውን ትልቁን ወንዝ ተመልከቺ አላት። እስከ ሁለት ታላላቅ ተራራዎች በታች ድረስ ያለውን ሀገር መርፈታ ደዋሮ ባሶ ይባላል። ከመጀመሪያው ደጋ ሀገር እስከ ቆላው ምድር ያለውን ምድረ ከተታና ሙገር የሸዋ ሜዳና ወግዳ ይባላል። ሌሎቹም ሰርማትና ክሊና፣ ሀገረ ለኮ፣ መልዛና መርሃ ቤቴ ይባላሉ። በፀሐይ መውጫም በኩል ይፋትና ኤፍራታ፣ አሰቦትና ሀዘሎ ይባላል። በደቡባዊ ምዕራብም እስከ ጠረፍ ድረስ ሀገረ ከብድ ወደብረ የረር ይባላል። ወደ ሰሜን ሲል በቀኝም በኩል እኛ ከትግሮች ሀገር ከተሻገርንበት እስከ ተከዜ ወንዝ ድረስ ከመጀመሪያው ፀሐይ መውጫ ከኤፍራታ ጋራ ከደጋው ወደ ህንድ ውቅያኖስ የሚፈሰው ውሃ እንደ አንድ ሀገር ይቆጠራል። ይኸውም ሌላ ሀገር አርሳባ፣ ሁለተኛው ቆራርና ሀገር ኤሞርና ጎራ ይባላል። ከፀሐይ መውጫ እስከ ምዕራብ ድረስ ያለው ሀገርም የጨው ባህር መካከሉም ሮሃና ላስታ አገውና በጌምድር አምሃራ ይባላል። እነዚህም ከበታቻችን ያለው ጎጃም ይባላል። ምዕራቡ የአረብና የግንጃር ሆኖ እስከ እስክንድሪያ ወይንም አረብ ግብጽ ሀገር ድረስ ነው። እናቴ ማርያም ሆይ ስሚኝ፣ ሕፃናትን ካስፈጀ ከሄሮድስ ፍርሃት የተነሳ ከሀገርሽ ከኢየሩሳሌም ወጥተሽ ወደ ግብጽና ኢትዮጵያ ተሰደሽ ስቃይና ችግር ከኔ ጋር በደረሰብሽ ፋንታ የኢትዮጵያን አውራጃዎች በሙሉ አስራት ይሆኑሽ ዘንድ ሰጥቼሻለሁ። የአገርሽ የኢየሩሳሌም አስራት 12ቱን አድባራት ወይንም ተራሮች እንደ ቀደስኳቸውና እንዳከበርኳቸው እነዚህንም እቀድሳቸዋለሁ አከብራቸውም አለሁ። እነሱም ከትግራይ ሀገር ገዳመ ዋሊ ዋልድባና የታቦተ ጽዮን ቦታ አክሱም፣ እንዲሁም ደብረ ሀሌሉያ፣ ደብረ ዳሞ ናቸው። ከአማራ ሀገርም ሀገረ ሮሃን ከአባይ ወንዝ ጀምሮ እስከ አምባሰል ድረስ ሐይቅንና ከዚያችም ከጣና ባህር ደሴት ጋር እቀድሳቸዋለሁ። ከጎጃም ሁለቱ አድባራት እንደ ሁለቱ የአማራ ሀገር ባህር ደሴቶች ከፍተኛ ይሆናሉ። ከሸዋ ሀገርም ግራሪያና የወግዳ ደብር ከሜዳዋ ጋራ ሁለት አድባራት ዝቋላና ኤረር ከፍተኛ አድባራት ይሆናሉ። ሁለተኛውና ሶስተኛው ክፍልም ከደብረ ቆጵሮስና ከደብረ ክሊና ጋራ ትክክል ይሆናል። የመጓና የጎተት ገዳም እስከ ሀገረ ቀያና እስከ ደብረ ሀንታ ሜዳ ድረስ ይሆናል። አራተኛው ክፍልም ደብረ ዊፋትና ታችኛው የሻ ሳይ ደብር የደንስ ገዳም ከሩምሴ ሀገር መንጠቅ እስከ ደብረ ምንጭ ውሃ ድረስ ይሆናል። ያገሙ በሚባል ሀገር ያለ ደብረ ወገግና ሀዘሎ፣ ደብረ አሰቦ፣ ሀገረ ሰርማትና የገሊላ ቦታ ከፍተኞች ይሆናሉ። ይኸውም ከሽምብራ ቆሬ ወንዝ ጀምሮ እስከ እንዳ ወንዝ ድረስ ያለው የሸዋ ምድር ከፍተኛ በማያልፍ በአባቴ በመንግስት በሕያዋንና በሙታን ልፈርድ ዳግመኛ ወደዚህ ዓለም ተመልሼ እስክመጣ ድረስ ርስት ይሁኑልሽ አላት። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። እሺ፣ ያው እዚህ ላይ እንግዲህ የጠቀሳቸውን ሀገሮች ያው በነገራችን ላይ እነዚህ የኢትዮጵያን ክፍሎች ያው ሁሉንም አውቃቸዋለሁኝ። እንግዲህ ለምሳሌ የደብረ ሀንታ የአቡነ ገብረ ማርያም ዘደብረ ሀንታ አሁን ማህሌተ ጽጌን ከአባ ጽጌ ድንግል ጋር ሆነው የገደሙት ነው። እነ ዝቋላ፣ እነ ኤረር፣ ከዛ ደግሞ ማን የተጠቀሰው? ጣና ደሴቶች ሁሉም የጎጃም እነ ደብረ ሮሃ ከአምባሰል እስከ ሐይቅ እነዚህ ጣና ደሴት እነ ደብረ ዳሞ እነ ደብረ ሀሌሉያ አቡነ ሳሙኤል ናቸው። ሁለት አቡነ ሳሙኤል ናቸው። በነገራችን ላይ ደብረ ሀሌሉያ ያለው አቡነ ሳሙኤል ዘደብረ ሀሌሉያ የሚባሉ አሉ። ደብረ ዳሞ ያለው የአቡነ አረጋዊ ነው እና አቡነ ሳሙኤል ዘዋልድባና አቡነ ሳሙኤል ዘደብረ ሀሌሉያ ይለያያሉ። በነገራችን ላይ ከትግራይ ገዳመ ዋሊ ታቦተ ጽዮን ያለችበት አክሱም ይጠቅስና አንድ ቦታ ነበር ቅድም ደብረ ቆጵሮስና ከደብረ ክሊና ጋራ ትክክል፣ ሁለተኛውና ሶስተኛው ክፍልም ከደብረ ቆጵሮስና ከደብረ ክሊና ጋራ ትክክል ይሆናል ይላል ይሄ ተአምረ ማርያም። እና ይሄ ደብረ ቆጵሮስ ማለት ይሄ እመጓ ላይ ዶክተር አለማየሁ የጠቀሰው እመጓ በድርሰት እንግዲህ እመጓ ከወጣ በኋላ ነው ብዙ ሰው ያወቀው እሱም ቦታ። እኛ ግን ከዛ በፊት እናውቀው ነበር። በእግር ብዙ ሂደን እዛ ቦታ ላይ ሱባኤ የያዘ ሰው እግዚአብሔር ትክክለኛ ነገር ይገልጽለታል። በነገራችን ላይ ቆጵሮስ ላይ ሱባኤ የያዘ ሰው እግዚአብሔር የሆነ አንድ ነገር ገልጾለት ነው የሚመጣው እና በትክክል ይሄንን በቅርቡ ሄደን አይተናልና እንግዲህ ሰይፍና አዝመራ ታይቷል። በነገራችን ላይ እዛ ቦታ ላይ ሰይፍ አለ፣ ከዛ አዝመራ አለ እና ይሄንን እንግዲህ አይተነዋል እኛ። እና ቆጵሮስ ተራራ ላይ ወጥቶ ሱባኤ የያዘ ሰው እዛ ቅዱሱ የጌታችን ወርቀ ደሙን ሊቀ ቅዱስ ዑራኤል የተቀበለበትና የመጨረሻውን በደብረ ወገግ የመጨረሻውን ጥፍጣፊ ይዛ በደብረ ወገግ ካንጠፈጠፈው በኋላ የመጨረሻ በደብረ ወገግ አድርጎ እንግዲህ ቆጵሮስ ተራራ ላይ ጽዋውን ሰውሮታል እና እዛ ቦታ ላይ ጌታችን ወርቀ ደሙ የፈሰሰበት ክቡሩ ጽዋ እዛ ነው ያለውና እሱም ይወጣል እንግዲህ ወደፊት የኢትዮጵያ ትንሣኤ ሲመጣ። እና በነገራችን ላይ እዛ ቆጵሮስ ተራራው ላይ ወጥቶ ሱባኤ የያዘ ሰው የሆነ ነገር አይቶ ይመጣል በሚፈልገው ጉዳይ ላይ እና ያ ደግሞ እውነተኛ ነው። አባቶችም እዛ የሚሉት እመጓን ያነበባችሁ ሰዎች ስለዛ ቦታ በደንብ ግንዛቤው አላችሁ እና እዛ ቦታ ላይ ያሉትም አባቶች የነገሩን እዚህ ቦታ ላይ የምታዩት እግዚአብሔር የሚገልጽላችሁ ነገር የእውነት ነው እና ትክክለኛ ነገር ነው መሆኑን አምናችሁ እንትን በሉ ነው ያሉን። እንግዲህ አንድ ቀን አድረንበት እዛው ሱባኤ ይዘን ነበረና እና ይሄ በጣም ትክክለኛ የሱባኤ ቦታ ነው እና ደብረ ክሊና ማለትም ከዚህ ቆጵሮስና ክሊና ሁለት ማዶና ማዶ ያሉ ቦታዎች ናቸው። እዛ ክሊና ላይ ቅዱስ ጊዮርጊስ የፈረሱ ኮቴ ያለበት፣ እመቤታችን ያረፈችበት፣ እዛ ቦታው ላይ እመቤታችን ራሱ አርፋበት አገር ዳር ምድሩን ሁሉ ዙሪያው ገባውን ቃኝታ እዛ ቦታ ላይ ጌታችን ቃል ኪዳን ለእመቤታችንም ገብቶበታል እና ጌታችን የተወደደ ልጇን ይዛ ቁጭ ያለችበት ድንጋይ ሁሉ አለች እና ተአምረ ማርያም ላይ እንግዲህ ከደብረ ቆጵሮስና ከደብረ ክሊና ብሎ እዚህ ላይ በትክክል በስም ስለገለጻቸው ያው በውልም የሚታወቁ ናቸው ብዬ ነው። እዚህ ላይ ከጠቀሳቸው ቦታዎች ውስጥ እኔም ያላየኋቸው የሉም፣ አይቻቸዋለሁ ሁሉንም እና ጥሩ ነው። አሁን መጽሐፍ ላይ ተጠቅሰው ሳያቸው ደስ ብሎኝ ነው። ይሄን ተአምር በዚህ ደረጃ እዚህ ላይ መኖሩን ልብ ብዬ አላቅም፣ ወይም አልሰማሁም፣ አላየሁም፣ መጽሐፉንም አላቅም ነበር እና አሁን ሳነበው ነው ያየሁት። እንግዲህ ቦታውን ክሊና እና ቆጵሮስን ለማየት ያብቃችሁ። ቆጵሮስን ካላያችሁ መጓን አንብቡት። እንግዲህ እንትን ጉጉት እንዲኖራችሁ ለቦታው ማለት ነው። ቦታውን ከተፈለጋችሁ በዚህ በሰሜን ሸዋ በመንዝ ውስጥ የሚገኝ ቦታ ነው። አሁን እንኳ መኪና ሳይገባ አይቀርም ቦታው ድረስ። በፊት በእግር ብዙ ነበር የሚያስኬደው። በድጋሚ እመቤታችን ረድኤት በረከቷ ይደርብን። የአስራት ሀገሯን ቅድስት ኢትዮጵያን ትጠብቅልን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ጴጥሮስ የተባለ ስምዖንን እንዲህ አለው፣ ስምዖን ሆይ አንተ ብፁዕ ነህ። ዳግመኛም መጥቼ አይሁድ በመስቀል ላይ በሰቀሉኝ ጊዜ በጦር የተወጋውን ጎኔን አይተው ተክዘው እስኪያደንቁ ድረስ ስልጣንህ በሁሉ ዘንድ ሰልጥኖ ይኖራል። ስምዖን ሆይ አንተ ብፁዕ ነህ። ስሜ በሚጠራበት ሁሉ ስምህ ይጠራልና። ስምዖን ሆይ አንተ ብፁዕ ነህ። የክህነትን መሰረት በአንተ ላይ መሰርታለሁና። ስምዖን ሆይ አንተ ብፁዕ ነህ። የንጹሐን የመልከ ጼዴቅንና የአሮንን ክህነት ለአንተ ሰጥቻለሁና። ስምዖን ሆይ አንተ ብፁዕ ነህ። በፍርድ ቀን በጎኔ ትቀመጣለህና። ስምዖን ሆይ አንተ ብፁዕ ነህ። በዕለተ ስቅለቴ ሶስት ጊዜ ብትክደኝም እንኳን በእጥፍ ሶስት ጊዜ 30 ይቅር ብዬሃለሁና።
ስምዖን ሆይ እኔን ያዩ ዓይኖችህ ክቡራን ናቸው። ዳግመኛም እኔን ያዩ ዓይኖችህ ንዑዳን ናቸው። ስምዖን ሆይ አንተ ብፁዕ ነህ። በዘመኑ ሁሉ የዓለምን ብርሃንን ያዩ ዘንድ የዓይኖችህ ብርሃን አይጨልምም። ስምዖን ሆይ አንተ ብፁዕ ነህ፣ እንደ ኤልያስ ስለ አምልኮቴ ትቀናለህና። ስምዖን ሆይ አንተ ብፁዕ ነህ፣ በጎቼን ትጠብቅ ዘንድ መርጬሃለሁና። ስምዖን ሆይ አንተ ብፁዕ ነህ፣ መላእክትም ሁሉ ያደንቁሃል። ስምዖን ሆይ አንተ ብፁዕ ነህ፣ ከአዝማናትና ከዓመታት በፊት መርጬሃለሁና፣ በደቀ መዛሙርቶቼም ላይ አለቃ አድርጌ ሾሜሃለሁና። ስምዖን ሆይ አንተ ብፁዕ ነህ፣ የይቅርታ ስልጣን በእጅህ ነውና። ስምዖን ሆይ አንተ ብፁዕ ነህ፣ የኃጢአት ስርየት መክፈቻ ተሰጥቶሃልና ኃጢአትንም ሁሉ ይቅር ትል ዘንድ ስልጣን ተሰጠህ። እውነት እልሃለሁ ይቅር ያልክለት ኃጢአቱ ይቀርለታል። ስምዖን ሆይ የሰላምና የደህንነት ደቀ መዝሙር ነህና ከዛሬ ጀምሮ ብዙ ዓሦች በወጥመድህ ይጠመዳሉ። አንተን የሰማ ቃልህንም የተቀበለ ሁሉ ከመከራ ከጭንቅ እንዲድን እውነት እልሃለሁ። ስምዖን ሆይ አንተ ብፁዕ ነህ። የቤተ ክርስቲያኔ መሰረቷ አንተ ነህ። ስምዖን ሆይ በነፍስና በሥጋ ላይ ለመፍረድ ስልጣን ያለውን ትሩፋትህ እንጂ ሥጋን ብቻ የሚገድል አትፈራምና። ስምዖን ሆይ አንተ ብፁዕ ነህ። ከምድር ዳርቻ ወደ እውነተኛው ሃይማኖት በወንጌላዊ ጥሪ ጠርተህ ምእመናንን የምታሰባስብ ነህና። ስምዖን ሆይ አንተ ከዛሬ ጀምሮ እስከ ዘላለሙ የወገኖቼ መምህርህ የወዳጆቼም አለቃ ነህ። ክብር ጌትነት ለዘላለሙ ለእርሱ የተገባው ይሁንና ጌታችን ኢየሱስ ክርስቶስም ለጴጥሮስ ይህን ከነገረው በኋላ ይህንን ሁሉ ቃል ኪዳን ሰጠው። ይቅርታው ቸርነቱ ለዘላለም በእውነት ለእኛ ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 12 ቀን በዚህች ዕለት ከ12ቱ ሐዋርያት የአንዱ የወንጌላዊ ቅዱስ ማቴዎስ የዕረፍቱና የምስክርነቱ መታሰቢያ ነው። ይህም እንዲህ ነው። በብዙ ሀገሮች ውስጥ አስተምሮ ብዙዎችን እግዚአብሔርን ወደ ማወቅ ከመለሰ በኋላ ክብር ይግባውና ጌታችን ወደ ካህናት ሀገር እንዲሄድ አዘዘው። ተጉዞም ወደ ከተማው መግቢያ ደጅ በደረሰ ጊዜ አንድ ወጣት ብላቴና አገኘው። ወደ ከተማውም ለመግባት እንዴት እንደሚችል ጠየቀው። ወጣቱ ብላቴናም እንዲህ ብሎ መለሰለት፣ አንተ ራስህንና ጺምህን ካልተላጨህ በእጅህም ዘንባባ ካልያዝህ መግባት አትችልም። ይህንን ነገር ለሐዋርያ ቅዱስ ማቴዎስ አስጨንቆት ሲያዝን ሲተክዝ ያነጋገረው ያም ወጣት ብላቴና ዳግመኛ በስሙ ጠራው። ሐዋርያትም ወዴት እንደሆነ ታውቁ ዘንድ ወዴት ታውቀኛለህ? አለው። እርሱም እኔ ጌታ ኢየሱስ ነኝ አለው። አሁንም እንደነገርኩህ አድርግ፣ እኔም ከአንተ ጋር እሄዳለሁ አለው። ከዚህም በኋላ ጌታችን እንዳዘዘው አድርጎ ወደ ካህናት አገር ገባ። ለአማልክት ካህናት አለቃ ከሆነ ከአርሚስም ጋር ተገናኘ። ከእርሱም ጋር አማልክቶቻቸው ተነጋገረና ድንቅ ተአምራትን በማድረግ ጣዖቶቻቸውን አቃለለባቸው። እንዲህም አላቸው፣ ጣዖታቸውን ማዳን ራሳቸውን ማዳን ያልቻሉ ሌላውን እንዴት ያድናሉ? በዚያን ጊዜ ከአርሚስ ጋር ብዙ ሰዎች አምነው በጌታችን አመኑ። የሀገሩ ንጉሥም ይህንን በሰማ ጊዜ እጅግ ተቆጥቶ ከአርሚስ ጋር ሐዋርያውን ወደ እሳት ጨመረው። ጌታችንም አዳናቸው። ከዚህም በኋላ በሚያሰቃይበት ነገር እነሆ ልጁ እንደ ሞተ ነገሩት። እጅግም አዘነ። ሐዋርያው ቅዱስ ማቴዎስም ልጅህን እንዲያስነሱት ወደ አማልክትህ ለምን አትለምንም? አለው። ንጉሱም የሞተን ማንሳት እንዴት አማልክት ይችላሉ ብለህ መለሰ። ቅዱስ ማቴዎስም ብታምንስ የእኛ አምላክ ልጅህን ማስነሳት ይችላል አለው። ንጉሱም ተኝቶ ከእርሱ እኔ እማልዳለሁኝ አለ። በዚያን ጊዜም እማልድልሃለሁ አለ። በዚያን ጊዜም ሐዋርያው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየና የንጉሱን ልጅ ከሞት አስነሳው። ንጉሱም ክብር ይግባውና በጌታችን አመነ። የሀገር ሰዎችም ሁሉም አመኑ። የቀናች ሃይማኖትንም አስተምሮ የክርስትና ጥምቀትን አጠመቃቸው፣ ካህናትንም ሾመላቸው። ከዚህም በኋላ ወደ ሌሎች ሀገሮች ሄዶ ክብርት የከበረች ወንጌልን አስተማረ። ከዚህም አስቀድሞ በደመና ተነጥቆ ብሔረ ብፁዓን ገብቷል። ክብር ይግባውና ጌታችን ኢየሱስ ክርስቶስ ሁል ጊዜ በየበዓላቸው ወደ እነርሱ ሲመጣ አየው። ከእነርሱም ጋራ 140,000 ሕፃናት አሉ። መላእክትም ሁል ጊዜ ዙሪያውን ከበው ቆመው ያመሰግኑታል። በብሔረ ብፁዓን ስለሚኖሩ ወገኖች ድንቅ ስለሆነ ስራቸውም ሁሉ ከሐዋርያው በኋላ ወደ እርሳቸው የገባ የአክሲማሮስ ቀለምሲስ ምስክር መጽሐፍ ሆነ። ከዚህ በኋላ የሐዋርያው ተጋድሎና የምስክርነቱ ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ እያስተማረ ብዙዎችንም አሳመነ። ሀገረ ገዥውም ወደ እስክንድሪያ በመሄድ ብሔረ ብፁዓንም ስለሚኖሩ ወገኖችም ድንቅ ስለሆነ ስራቸው ሁሉ ከሐዋርያው በኋላ ወደ እርሳቸው የገባ ዞሲማስ ቀሲስ ምስክር ሆነ። ከዚህም በኋላ የሐዋርያው የተጋድሎውና የምስክርነቱ ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ አስተማረ፣ ብዙዎችንም አሳመነ። ሀገረ ገዡም ይዞ ከወህኒ ቤት ጨመረው። በዚህም ጊዜ የሚያዝን አንድ እስረኛ አይቶ ስለ ሐዘኑ ጠየቀው። እርሱም ብዙ የሆነ የጌታው ገንዘብ በባህር እንደሰጠመበት ነገረው። ቅዱስ ማቴዎስም ወደ እገሌ ባህር ዳርቻ ሂድ፣ ወርቅህን የተመላ ከረጢትንም ታገኛለህ፣ ያንንም ወርቅ ወስደህ ለጌታ ስጥ አለው። ስለዚህም ድንቅ ተአምር ብዙዎች ክብር ይግባውና በጌታችን አመኑ። መኮንኑም ቅዱስ ማቴዎስንም ራሱን እንዲቆርጡ ስጋውንም ለሰማይ አዕዋፋት እንዲሰጡ አዘዘ። ከዚያውም አውጥተው ቆረጡት። ምእመናንም በስውር ወስደው በመልካም ቦታ አኖሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ሐዋርያ ማቴዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ ማቴዎስ በረከቱ ይደርብን እና መግቢያ ላይ እንደጠቆምኳችሁ የቅዱስ ማቴዎስን አንድ ታሪክ ልጨምርላችሁና ወደ ድርሳነ ሚካኤል እንሄዳለን። ይኸው ምንድን ነው እንግዲህ ሐዋርያት ዕጣ ክፍላቸውን መላውን ዓለም እየዞሩ የከበረች ወንጌልን እየሰበኩ መላውን ዓለም በወንጌል ብርሃንነት ሲያበሩ ወደ ኢትዮጵያ ቅዱስ ማቴዎስ ሌሎቹም ሐዋርያት እንደመጡ ትውፊቶች እንዲሁም መጽሐፍትም ይናገራሉና ቅዱስ ማቴዎስ እንግዲህ ወደ ሀገራችን ሲመጣ ያው መግቢያው የሀገራችን በሰሜኑ ክፍል ነውና በዛ ሲገባ ክርስትናውን ሊያስተምር ነው እንግዲህ የመጣው። የአረማውያን ሀገር መስሎታል። ነገር ግን እዚህ በመጣ ሰዓት ኢትዮጵያውያን በባህላችን መሰረት እግሩን አጥበው መኝታ ለቀው ፍሪዳ አርደው በክብር አስተናግደው ምግብ መጀመሪያ ምግብ ሲቀርብለት ዳቦ እና በመስቀል ቅርጽ የመስቀል ቅርጽ ላዩ ላይ ያለበት ዳቦ ነው የቀረበለት ምግብ። እና ቅዱስ ማቴዎስ ይህን ጊዜ ይህንን ሲያይ መስቀሉን ልሰብክ ብመጣ መስቀሉ ለእኔ ተሰበከልኝ በማለት በኢትዮጵያ ብዙም ሳይቆይ ተመልሶ ወደ ሌሎች አረማውያን ሀገር ሄዷል ብለው ቀደምት መጽሐፊያንም ጽፈውታል። አባቶችን በትውፊት ይህን ሲናገሩ ሰምቻለሁና አያችሁ እኛ ኢትዮጵያውያን ለሐዋርያት ጭምር መስቀሉን የሰበክን ሰዎች ነን። እንግዲህ ታሪካችን ይሄ ነው እና ሐዋርያት ጭምር እንግዲህ ዓለምን እየዞሩ እንግዲህ የገጠማቸው ከባድ ፈተና ነው በመላው ዓለም። እና ያንን በተአምራት እንግዲህ ተሸጠው በመሄድ እንደነ ቶማስ አይነቶቹ ደግሞ አናጺ መስለው በመግባት እንደነ ማቴዎስ ደግሞ ዛሬ ሰምታችሁታል ታሪኩን። ወደ ካህናት ሀገር ሲገባ ጸጉሩን ተላጭቶ ጺሙን ተላጭቶ በእጁ ዘንባባ ይዞ እንደ ባህላቸው ማለት ነው እና ብዙ መከራ ተቀብለው ነው ወንጌልን የሰበኩት። ዓለም ዛሬ ያመነው ያመነው ዓለም እንኳን ብንል በእውነተኛዋ በኦርቶዶክስ ተዋሕዶ ሃይማኖት ያለው ሌላው የተቀረው ዓለም እንኳን ቢያምን ዛሬ የሐዋርያትን ደም አፍስሶ ነው። ምንም የማንክደው ሀቅ ነው ይሄ። እና ሌላው ዓለም ቢያምን እንኳን ዛሬ ያመነ ዓለም እነ ግብጽ፣ ሌሎችም ኦርቶዶክሳውያን አሉ፣ ምስራቅ ኦርቶዶክሶች አሉ፣ ሌሎችም ኦርቶዶክሳውያን አሉ፣ በመላው ዓለም ብዙ ሀገራት አሉ። ግን ያመኑት ሐዋርያትን ዘቅዝቀው ሰቅለው ሐዋርያትን ደማቸውን አፍስሰው በተለያየ መንገድ ሐዋርያትን ለመከራ ዳርገው ነው ያመኑት። ብቸኛ ሐዋርያትን ደም ያላፈሰሰች ይልቁንም የማንንም ሐዋርያ የሚሆነ የማንንም መልእክተኛ ደም ያላፈሰሰች ብቸኛ ሀገር ኢትዮጵያ ብቻ ነች። እንኳን የሐዋርያትን ደም ልታፈስ ይቅርና ሌላ ባዕድ አምልኮ የነበሩ እነ መሐመዳያንን ጭምር ተቀብላ ሰውራ ከገዳዮቻቸው ያዳነች ብቸኛ ሀገር ኢትዮጵያ ናት። እና ሐዋርያትም ጭምር እንግዲህ ቅዱስ መስቀሉንና ቅዱስ መስቀሉን መስበክ ማለት ክርስቶስን መስበክ ነው እና የመስቀሉን ነገር ሊሰብኩ ሲመጡ መስቀሉ ተሰብኮላቸዋል በኢትዮጵያውያን እናቶቻችን አማካኝነት። እና ቅዱስ ማቴዎስ ብዙም ኢትዮጵያ ሳይቆይ ተመልሶ ወደ ሌሎች ሀገራት ሄዷል። እንግዲህ በዚህ እውነት ደስ ሊለን ልንኮራ ይገባል። እኛ ኢትዮጵያውያን ለሐዋርያት ጭምር መስቀሉን የሰበክን ሕዝቦች ነን። ይሄ ነው የኢትዮጵያ ታሪክ እና በእውነት ታሪኳን ይህንን ዝናዋን የቀድሞ ማንነቷን እግዚአብሔር ይመልስልን። ሀገራችን ደግሞ ለዓለም የምትተርፍበት እምነቷ፣ ታሪኳ፣ ባህሏ፣ ትውፊቷ ለዓለም የሚበቃበት ጊዜው አሁን ቀርቧል። ይችን ዓመት ብቻ በክፋ ይህንን ዓመት እንዴት እንደምንሻገረው እግዚአብሔር ይወቅልን እንጂ ለዓለም የምንተርፍበት ጊዜ ቀርቧል። ኦርቶዶክሳውያን ወደ ንስሐ እንቅረብ ብቻና ከቅዱስ ማቴዎስ ጋር ተገናኝቶ እንግዲህ ልጠቁማቸው የፈለግኩት አንዱ ነጥብ ይሄ ነው። በሀገራችን ጽዋ ማህበርን መስርቶ ሄዷል ቅዱስ ማቴዎስ። በየወሩ በ29 በ29 በዓለ ወልድን ዝክር እያዘከሩ ጽዋ ማህበር መስርቶላቸው ያንን ዝክር በተራ ዝክሩን እያወጡ በማህበር በጋራ እንዲኖሩ የጌታችንን ሞቱን እያሰቡ ልደቱንም መታሰቢያ እንዲያደርጉ አዟቸው ጽዋ ማህበሩን መስርቶ ሄዷል ቅዱስ ማቴዎስ። ማህበረ ዶጌ ተብለው ዛሬ ያው ከአክሱም ወጣ ብሎ በስተ ደቡብ አቅጣጫ የሚገኝ ታላቅ ገዳም አለ። ቅዱሳን ማህበረ ጻድቃን ገዳም ይባላል። እዛ ቦታ ላይ ቅዱስ ማቴዎስ የእጁ መስቀል ይገኛል። የእጁ መስቀል አለ፣ መቋሚያውም አለ፣ እንደ በትሩ ማለት ነው። በትሩ በትረ መስቀሉና የእጅ መስቀሉ ይገኛሉ በገዳሙ ላይ። ጽዋ ማህበር መስርቶ ነው የሄደው። ራሱ ጌታችን ይህን ጽዋ ማህበር በነዳይ አምሳል መጥቶ ተገልጾ በመካከላቸው ተገኝቶ አብሮ ጽዋቸውን ይጠጣ ነበር። ከጽዋ ማህበራቸው ይሳተፍ ነበር። ታሪካቸውን ጥር 29 ዕለት በደንብ እናየዋለን። አምላካቸው ከዛ ያደርሰንና እነዚህ ማህበረ ጻድቃን የሚባሉት ጌታችን በመካከላቸው ተገኝቶ ሙሴው ግን ይበድለው ነበር፣ ለጌታችን አይሰጠውም። ምክንያቱም የኔ ቢጤ መስሎ ነው የተገለጠው በመካከላቸው እና ጽዋ ሙሴው ጌታችንን ከጽዋውም አይሰጠውም ከህብስቱም አይሰጠውም ነበር እና በዚህ አይነት ምንድን ነው ምንን በለው ቃሉን ይከብዳል አይደል ለመግለጽ። እንግዲህ ዝክር ተብሎ መቼስ አይለይም እና ግን ባለባበስ እና የኔ ቢጤ መስሎ ጌታችን ስለተገለጸ እሱን ከማህበራቸው ይለየው ነበር እንበለው ባጭሩ። ያው ከጽዋው የማይሰጠውም ከምግቡ የማይሰጠውም ነበር። እንደውም በኋላ ላይ ጌታችን በኋላ ላይ ማንነቱን ገልጾላቸው ጌታችን መሆኑን ሲያውቁት ያለው ሙሴው እንደውም ለእናንተ አንዳንድ ጽዋ ስሰጣችሁ ለእሱ እንደውም ሁለት ጽዋ ሰጠው ነበር ብሎ ደግሞ ዋሸ። የሰራው በክፉ ስራ ወደ ንስሐ ሊያመጣው ሲገባ ጭራሽ ደግሞ በላዩ ላይ ምን ጨመረበት? ሐሰትንና በሐሰት ምስክርንና ይሄ ቅዱስ ማቴዎስ መስርቶት የሄደው ማህበር አያችሁ፣ ቤተ ክርስቲያን ከመጽሐፍ ቅዱስ ያላገኘችው ስርዓት የላትም። ጌታችን ያላስተማረው ስርዓት የላትም። እንግዲህ በዛ ይቅርታ ከትንሣኤው በኋላ እስከ እርገቱ ድረስ ባለው 40 ቀን ጌታችን ለሐዋርያት ብዙ ስርዓተ ቤተ ክርስቲያን ያስተማራቸው። ከነዛ ውስጥ አንዱ ይሄ ጽዋ መጠጣት በቅዱሳን ወንጌሉም ላይ አይደለ ጻድቅም በጻድቅ ስም የሚቀበል ነቢይም በነቢይ ስም የሚቀበል የጻድቁን ዋጋ ይወስዳል፣ ዋጋውን አያጣበትም ነው ያለው እና ይሄ የማይሻር ቃሉ ነው። ስለዚህ ይህንን ማህበር ደግሞ በተግባር እንዴት እንደሚገለጽ ሐዋርያት ጽዋ ማህበርም ጭምር መስርተው አሳይተውናል ማለት ነው እና ከጌታችን ያላገኘችውን ከሐዋርያት ትውፊት ያላገኘችው ስርዓት ቤተ ክርስቲያን ምንም ነገር የላትም። እንደው ምን ያህል እኮ እድለኞች እንደሆንንና ለማንኛውም ጽዋ ማህበር መስራቹ በሀገራችን የመጀመሪያው ጽዋ ማህበር መስራች ቅዱስ ማቴዎስ ወንጌላዊው ነው። ይህንን ማህበር ደግሞ ጌታችንን በመካከላቸው በነዳይ አምሳል ተገልጾ ማህበራቸውን አብሯቸው ጽዋቸውን የጠጣ በኋላም ቅዱሳኑን ሰውሯቸዋል። ግማሾቹን ከሞት ንስሐ በገቡ ሰዓት ግማሾቹን ከሞት ሰውሯቸዋል። ግማሾቹ አርፈው በክብር ተቀብረዋልና ቦታቸው ጥር 29 በዓለ ዕረፍታቸው እነዚህ ማህበረ ጻድቃን ተብለው ይታወቃሉ። በጥር 29 በዛ ዕለት እናየዋለን እና ሙሴው ጋር ግን ከሙሴውም በተገናኘ ያው በሐሰት መመስከሩ ለቅጣት ዳርጎታል እና ሙሴው በነዳይ አምሳል ለተገለጸው ለጌታችን እንግዲህ ለእሱ የኔ ቢጤ ነው ሰው እና ለእኔም ተራ ስጠኝ፣ ተራ አድርጌ የጌታችንን እንትኑን ላውጣ ዝክሩን ላውጣ ተራ ስጠኝ ይለዋል እና አንተ ደግሞ በምን ትዘክራለህ? ለአንተ ተራ አልሰጥህም ይለዋል። ከዛ በኋላ በስንት እንትን ያ ተራ ይደርሰውና በተራው እንግዲህ ጌታችን በተአምራት እሱ ሌላ ቀን በሰፊው ሊመለስበት አሁን ድርሳነ ሚካኤል ስላለ ያንን በተአምራት ጌታችን ውሃ አፍልቆ ያንን ያፈለቀውን ውሃ ወደ ወይንነት ቀይሮ ጽዋውን ዕለቱ ደርሶ እንግዲህ ዝክሩን ያደርጋል። ያንን አውጥቶ በተራው ሲቀምሱት ከሌላው ቀን የተለየ ሆነባቸው እና በወቅቱ ጌታችን ለማህበረ ጻድቃኑ ማንነቱን ሳይነግራቸው ከእናንተ መሀል በሙሴው በድሎኛል፣ ለሌላ ቀን እንግዲህ እንትን ጽዋ የሚበሉት የሚጠጡት ሲደርስ በየተራ ሲደርሳቸው ጌታችን በነዳይ አምሳል ተገልጾ ስለነበረ ለእሱ ምንም አይሰጠውም ነበረ እና በድሎኛል ሙሴያችሁ አካሱኝ ይላቸዋል። ከሙሴያቸው ጋር ሲያካስሱት እንደውም ለእናንተ አንድ ጽዋ የምትጠጡት ስሰጣችሁ ለእሱ ሁለት ጽዋ እያረኩ ነበር የምሰጠው፣ ይሄ ውሸታም ብሎ ያ ሙሴ በውሸት እንትን ይላል። ምሎ ተገዝቶ ያን እንዳላደረገ ሲነር ጌታችን እንግዳውስ ጽዋ የጠጣሁባት ጽዋ ትመስክር አለ። በዛ ሰዓት ያቺ ጽዋ መታ እንድትመሰክር ሲደረግ ከምድር 3 ክንድ በተአምር ከፍ ብላ አምላኬ እኔንም እናንተንም የፈጠረ አምላኬስ በእኔ ምንም አልጠጣም ብላ ትመሰክራለች። በዚህ ምክንያት ራሱ ክርስቶስ መሆኑን ያ ሰው ያውቃሉ። እንግዲህ ከዛ በኋላ ያ ሙሴ የነበረው ሰው ምድር አፏን ከፍታ ትውጠዋለች። እነዛ ማህበረ ጻድቃንም በድለናል ብለው ጌታችንን ይቅር በለን ብለው ወድቀው ይለምኑታል። ጌታችንም እናንተ አልበደላችሁኝም፣ የበደለኝ ሙሴው ብቻ ነው፣ እሱንም ቅጣቱን በዚሁ አግኝቷል በማለት ባርኳቸው ቃል ኪዳን ሰጥቷቸው በስማችሁ የመጸወተ ብሎ በዝክሩን በሚዘክሩበት ዕለት በ29 በወርሃ ጥር እንዲያርፉ አድርጓቸዋል። የተሰወሩም አሉ፣ ያረፉም አሉ። እና ማህበረ ጻድቃን ጥር 29 ይታሰባል። እና ይሄ የጽዋ ማህበር ማቴዎስ ነው መስርቶት የሄደው እና ቤተ ክርስቲያን ከሐዋርያት ያላገኘችውን ጌታችንም ያላስተማረውን ምንም ስርዓት አትፈጽምም። በነገራችን ላይ ምንም ማለት ነው። እና ሁሉ ነገሯ ቤተ ክርስቲያን መጽሐፍ ቅዱሳዊ ነው። ሁሉ ነገሯ ከክርስቶስ የተገኘ ነው። ሁሉ ነገሯ ከሐዋርያት የተገኘ ነው። እና በእውነት ጽዋ ማህበር ማለት ይሄ ዝክር የሚዘከርበት ስርዓት እነ ማቴዎስ በሀገራችን የሰሩት ስርዓት ነው ለማለት ነው እንጂ እሱማ ሊሰብክ ቢመጣ ኢትዮጵያውያን እናቶቻችን ማቴዎስን ስለ መስቀሉ ሰብከውታልና እነዚህን እናቶች በእውነት እና እግዚአብሔር አምላክ እስቲ ሀገራችንን ትንሣኤ ያቅርብልን። ወደ ድርሳነ ሚካኤል እገባለሁ። በአብ በወልድ በመንፈስ ቅዱስ ስም አምነን በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን በወርሃ ጥቅምት 12 ቀን በእግዚአብሔር ቸርነት በንዑድ ክቡር ሊቀ መላእክት ቅዱስ ሚካኤል በዓል ዕለት ክብሩንና ገናናነቱን እያሰብን የቅዱስ ሚካኤልን ድርሳን እንናገራለን። የሊቀ መላእክት የቅዱስ ሚካኤል ጸሎቱ፣ በረከቱ፣ አማላጅነቱም ለእኛ ይደረግልን እስከ ዘላለሙ አሚን። በሕይወተ ሥጋ ሳለች ዋስ ጠበቃ ላዘጋጀች ነፍስ በሞተች ጊዜ በሰማይ የሚዋሳት አታገኝም። ብዙ ዕዳ ያለበት አንድ ሰው ነበረ። ባለገንዘቦቹ ፈልገው በአደባባይ ባገኙት ጊዜ የሚከፍለው አጣ፣ የሚዋሰውም ከቶ አላገኘም። እነርሱም ይዘው አስረው ሲደበድቡት ቢጮህ ቢጣራ የሚደርስለት ፈጽሞ አጣ። እንግዲህ እኛም በፍርድ ቀን ከእግዚአብሔር ፊት በቀረብን ጊዜ የዚህ አይነቱ ዕድል እንዳይገጥመን በሕይወት ባለንበት ጊዜ ዋስ ጠበቃ ካላዘጋጀን በሰማይ የሚዋሰን አናገኝም። መላእክትን፣ ጻድቃንን፣ ሰማዕታትን በዚህ ዓለም ካላከበርናቸውና ነፍሳችንን ለእነሱ አደራ ካላስጠበቅናቸው በፍርድ አደባባይ የሚዋሰን ወይንም ቤዛ ሆኖ የሚከፍልልን የለም። በልዑል እግዚአብሔር ፊት ነፍሳችንን ለማዳን ችሎታ ያለው የለምና ወንድም ወንድሙን ሊያድነው አይችልም። ልጆችም አባት እናታቸውን አያድኑም። ወላጅ በልጆቹ በወንድሞቻቸው ፍርድ አይድኑም። እናትም ሴት ልጇን ማዳን አይቻላትም። ጻድቁ ዋጋውን የሚያገኝባት ያቺ ታላቅ የእግዚአብሔር የፍርድ ቀን በደረሰች ጊዜ ስጋና ነፍስን እንደ አንበሳ የሚውጡ የኩነኔ ቦታ በዚያ ይጠብቀናልና። በዚህ ዓለም ቸርነትን ካላደረግን ንስሐ ካልገባን በሰማይ ይቅርታን አናገኝም። እናንት ነገስታት፣ መኳንንት፣ ባለጸጎችና በድሆች ላይ ፍርድን የምታጓድሉ የምታጣምሙ ወየውላችሁ። መጻሕፍትን እየሰማችሁ አገልጋዮቼ ካህናትን የምታቃልሏቸው ሁሉ ከሹመታችሁ እሽራችኋለሁ፣ ከማዕረጋችሁም አዋርዳችኋለሁ። በእኔ ዘንድ ብዙ መቅሰፍትና የገሃነመ እሳት የኩነኔ ፍርድ ተዘጋጅቶ ይጠብቃችኋል። እናንተ የሰው ገንዘብ የምትቀሙ ነፍስ የምታጠፉ፣ ሰውን የምትበድሉ፣ በመንገድ የምትሸምቁ ወየውላችሁ። በሰማይ መውጫ መሸሻ በሌለው የእሳት መርዝ ተዘጋጅቶላችኋልና። እናንተ ባልንጀራችሁን የምታሙ፣ ከጎልማሳ ሚስት የምትሄዱ ወየውላችሁ፣ ወዮታ አለባችሁ፣ ከእሳት ጉድጓድ ትጣላላችሁና። እናንተ ጣዖታትን የምታመልኩ፣ ጠንቋይን የምትጠይቁ ወየውላችሁ። ዘራችሁ ይደመሰሳል፣ ስማችሁ ይጠፋል፣ ተስፋችሁም ይመነምናል። እሳት እንደገባ ሰም በእሳት ጉድጓድ ውስጥ ትቀልጣላችሁና። እናንተ ዳኞች በፍርድ ጊዜ የሰውን ፊት አይታችሁ ፍርድ የምታጓድሉ፣ ቀሳውስትን ዲያቆናትን የምትሳደቡ፣ ነዳያንን የምታንኳስሱ ወየውላችሁ። እሳቱ የማይጠፋ ትሉ የማያንቀላፋ ገሃነመ እሳት ተዘጋጅቶላችኋልና። እናንተ ትዕቢተኞች፣ ትምክህተኞች ወየውላችሁ። ዕድሜያችሁ ያጥራል፣ በእሳት ውስጥም ተጥላችሁ በእግረ አጋንንት ትቀጠቀጣላችሁ፣ እንደ ሰምም ትቀልጣላችሁ። እናንተ መምህራንን የምትጠሉ የምታሳድዷቸው፣ ትሑታንን፣ የዋሃንን፣ ነዳያንን የምታዋርዷቸው የምታጎሳቁሏቸው ወየውላችሁ። በእኔ ዘንድ እናንተም እንዲሁ ትዋረዳላችሁ ትናቃላችሁና። ድንግልናችሁን ያለ ጊዜው የምታጠፉ እናንተ ሴቶች ወየውላችሁ፣ ወዮታ ይገባችኋል፣ የሚያቃጥል የእሳት ነበልባል ይጠብቃችኋልና። የሰው ልጆች ታስቱ ዘንድ ጸጉራችሁን የምትታቱ ሴቶች ወየውላችሁ፣ በሚያቃጥል እሳት ውስጥ ትጣላላችሁና። የባሕሪ ልጄን ክርስቶስን የምትክዱ ትእዛዙንም የማትጠብቁ ወየውላችሁ። በመጨረሻም የፍርድ ቀን በኃጥአን መዝገብ ተመዝግባችሁ የእሳት ጎርፍ ወስዶ ከእሳት ባህር ይጨምራችኋልና ከዚያም እስከ ዘላለሙ ተዘግቶባችሁ ትኖራላችሁ። እናንተ ሰንበትን የምትሽሩ ትእዛዜን የማታከብሩ ወየውላችሁ፣ ወዮታ አለባችሁ። የሚቆራረጥ ሰይፍ ይታዘዝባችኋል፣ የጥፋት ፍርድ ይፈረድባችኋል፣ ረሃብ ቸነፈር ይታዘዝባችኋል። እርስ በራሳችሁ ትተላለቃላችሁ፣ ወደ እሳትም ትጣላላችሁ። ዳግመኛም እግዚአብሔር በእኔ ኃይል እንጂ ቀን በፀሐይ ብርሃን የምትሄዱ ይመስላችኋልን? እናንተስ ኃይል የላችሁም አለ። በሌሊት ሄዳችሁ ትደበቃላችሁ፣ ነገር ግን ዓይኔ የማያያችሁ ጆሮዬም የማይሰማችሁ ይመስላችኋልን? እኔስ እሰማችኋለሁ፣ እያየሁም እዘብትባችኋለሁኝ። ከእጄ ወጥታችሁ የምትሸሸጉበት የምታመልጡበት የላችሁምና። በዱር በገደል ለመደበቅ ብትሞክሩ ተራራውም ገደሉም እንጨቱም ሳሩም ስለሚሸሻችሁ ፈጽሞ መደበቂያ አታገኙም። ክብርን ድህነትንም የምሰጥ የምሾም የምሽር የምገድል የማድን የምቀስፍ ይቅር የምል እኔ ነኝ። ከእጄ የሚያመልጥ ከቶ የለምና። ፈቃዴን የሚፈጽሙ ትሑታንን ቅኖችን ሁሉ በሰላም በፍቅር በመንግሥተ ሰማያት ለዘላለሙ ከእኔ ጋር ይኖራሉ ይላል እግዚአብሔር። ዳግመኛም እናንተ የቤተ ክርስቲያን ልጆች ወንድሞቼ ሆይ ስሙ። በኅዳር 12 ቀንና በሰኔ 12 ቀን እንዲሁ የአርባዕቱ እንስሳ ኪሩቤልና የ24ቱ ካህናተ ሰማይ ሱራፌል በዓል በሚከበርበት ቀን ስለ አራቱ በዓላቶች መላእክት የመላእክት አለቆችም አጋዝእትም ስልጣናትም መናብርትም የብዙ ብዙ የሚሆኑ የሰማይ ሰራዊትም የሊቀ መላእክት የቅዱስ ሚካኤልንና የአርባዕቱ እንስሳ ኪሩቤልን የ24ቱ ካህናተ ሰማይ ሱራፌልን ክብራቸውን ገናናነታቸውን ይመለከቱ ዘንድ ይሰበሰባሉ። በዚያችም ቀን እግዚአብሔር በሰው እጅ ያልተፈተለና ያልተሰራ የብርሃን ልብስ ያለብሳቸዋል። የእግዚአብሔር አብ የእሳት መጋረጃ በተገለጠበት ወቅት ኅብሩ አርአያው የማይመረመር የሕይወት አክሊል በራሳቸው ላይ ያቀዳጃቸዋል። አዲስ ስርዓትን ያሳያቸዋል። ሌሎች መላእክት ያላዩትን በእሳት መጋረጃ ውስጥ ያለ ስውር ምስጢርን ይገልጽላቸዋል። ዓይኖቻቸው ከፀሐይ ከጨረቃ ሰባት እጅ ያበራሉ። የፊታቸውም ጸዳል እንደ አጥቢያ ኮከብ ያበራል። ደስታቸውንና ሰማያዊ ባለሟልነታቸውን ለዘላለም የማይጎድል የማይሻር ነውና። መላእክትም ሁሉ ይህንን ባዩ ጊዜ በእውነት እኒህ ክቡራን ብሩካን እግዚአብሔርን የሚያመሰግኑ ናቸው፣ የአብ መንፈሳውያን መማክርቱና እናንተ ናችሁ እያሉ አደነቁ። ቅዱስ ሚካኤልና ቅዱስ ገብርኤልን አራቱ እንስሳና ኪሩቤልን 24ቱ ካህናተ ሰማይ ሱራፌልን ከቅድስት ድንግል ማርያም በቀር በክብር የሚበልጣቸው የለም። ዳግመኛም እግዚአብሔር ሚካኤልን፣ ገብርኤልን፣ 24ቱን ካህናተ ሰማይ አርባዕቱ እንስሳትን አከበራቸው። መታሰቢያቸውን ያደረገ በጸሎታቸው የታመነ በእኔ ዘንድ ዋጋውን አያጣም፣ ቢሞትም ሕያው ይሆናል። ኃይልን ጽን እሆናቸዋለሁ፣ ቸርነቴም በእሱ ላይ አሳድራለሁ ብሎ ተናገረ። እግዚአብሔር አብም መላእክቱን ሁሉ እንዲህ ሲል አዘዛቸው። ከፈተና ከመከራና ከጭንቅ ከጠላትም ሁሉ እጅ በእውነት እጠብቃቸዋለሁ አለው። ክፉ ነገርን፣ እርኩሳን መናፍስትን፣ እኩያን አጋንንትን ወደ እነርሱ እንዳይቀርቡ ረሃብ፣ ቸነፈር ወደ ቤታቸው እንዳይገባ በእውነት ተከላከሉላቸው። ከቀማኛና ከተንኮለኛ ከሚሸምቅ ከልዩ ልዩ የጠላት ጥቃት የሚድኑ ዘንድ በቅርብም በሩቅም ያሉ ጠላቶቻቸው ፈጽመው ይደመሰሱ ዘንድ ከገሃነመ እሳትም ያመልጡ ዘንድ አለ። ይህንንም መጽሐፍ የሕይወታቸው መገኛ የነፍሳቸው መዳኛ መሆኑን ያውቁ ዘንድ እግዚአብሔር አብም ይህንን ሁሉ ትእዛዝ በሰጣቸው ጊዜ ሁሉም ተነስተው በዙፋኑ ፊት እየሰገዱ አሸናፊ እግዚአብሔር ሆይ ምስጋና በሰማይና በምድር የመላ ነው። በኪሩቤል ላይ ዙፋንህን ዘርግተህ በጽርሐ አርያም የምትኖር በደቂቀ አዳም የምትመሰገን በአንዲት ቃል ቅዱስ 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 እያልን እናመሰግንሃለን አሉ። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ሰማይና ምድር ለፈጠረ እግዚአብሔር ምስጋና እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ብርሃናትን የፈጠረ ታላላቅ ተአምራትንም ያደረገ እግዚአብሔር አብን እናመሰግናለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ፀሐይና ጨረቃን ከዋክብትንም ለፈጠረ እግዚአብሔር ምስጋና እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ከተሰወሩ የተሰወረ የማይሻር እግዚአብሔርን እናመሰግናለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ድካም ለሌለበት ምሉእ ለሆነ እግዚአብሔር በእውነት ምስጋናችንን እናቀርባለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ግሩም ልዑላን እየተባለ ለሚመሰገን ለፍጥረት ሁሉ ፈጣሪ ለሆነ በልዑል ላይ አድሮ ለሚኖር ጌትነቱ የማይመረመር ለእግዚአብሔር አብ በእውነት ምስጋና እናቀርባለን። ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር እግዚአብሔር ሆይ ለመንግስትህ ምስጋና ይገባል እያልን ምስጋና እናቀርብልሃለን። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር መድኃኒታችን ክርስቶስ ምስጋና ይገባል ለዘላለሙ አሜን። ዳግመኛም እግዚአብሔር በሐዋርያው ቅዱስ ጳውሎስ ቃል ለሕዝቦቹ ሁሉ እንዲህ አለ። በወንጌል ቃልና በድርሳን በሌሎቹ መጽሐፍት የነገርኳችሁን አላስተዋላችሁምን? እንግዲያስ እናንተ ርጉማን እስከ ዘላለሙ ድረስ መውጫ ወደሌለበት ጭንቅ መከራ ወዳለበት ከእኔ ሂዱ። እናንተ ብሩካን የዋሃን ትሑታን የአባቴ ወገኖች ፈቃዱን የፈጸማችሁ ሁሉ የማያልፍ መንግስትን፣ ክብርን፣ ባለሟልነትን እሰጣችሁ ዘንድ ወደ እኔ ኑ፣ ከእኔም ጋራ በታላቅ ደስታ ትኖራላችሁ። ከአፌ የወጣው ቃል አይታበልምና ዓለም ከመፈጠሩ በፊት ኋላም በአንደበቴ የተነገረው ቃል አይለወጥምና ይላቸዋል። አሁንም ቅዱሳን ሚካኤልንና ገብርኤልን፣ 24ቱ ካህናተ ሰማይን፣ ሱራፌልን፣ አርባዕቱ እንስሳን፣ ጻድቃን ሰማዕታትን፣ ቅዱሳን መላእክትን፣ ከአዳም እስከ ዛሬ በድንግልና የጸኑ ቅዱሳት አንስትን፣ መነኮሳትን፣ አሸናፊ እግዚአብሔርን በቅን ያገለገሉትን ሁሉ ይልቁንም መድኃኒታችንን ሕይወታችንን የወለደችልንን መድኃኒታችንን ሕይወታችንን የወለደችልን ንዕድ ክብርት ድንግል ማርያምን በሰማይ ክብርን ሕይወትን ትወርሱ ዘንድ አክብሯቸው። በተለይም የሊቀ መላእክት ቅዱስ ሚካኤል ጸሎቱና በረከቱ ጠላትን ድል የምንነሳበት የማሸነፍ ዘውድ ያቀዳጀን። ዓይነ ንስር ያላያት የጻድቃን ነፍሳት ወደሚያድሩባት የማህበራነ ጽዮን ምሳሐ ጽድቅ ወደ ተዘጋጀባት ያግባን። ዳግመኛም ይህን መጽሐፍ ያጻፈ የጻፈ ያነበበ የተረጎመ በእዝነ ሕሊና በጥቡዕ ልቦና በዚህ መጽሐፍ እጅግ ተማምኖ ንጽሕናን በተጎናጸፈ ቅዱስ ሚካኤል ፍቅር ይህንን የምስጋና መጽሐፍ ለመጻፍ ከልብ የተጋውን የያዕቆብ በረከት በኤፍሬምና በምናሴ እንዳደረ እንዲሁ የፈጣሪው በረከት የመልአኩም ረድኤት ከሁላችን ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሚን። እኛን ከሰይጣንና የኃጥአንን ነፍስ ከሚቃረኑ አጋንንት በሕማምና በደዌ ከሚፈታተኑ በመኖሪያቸው ገሃነመ እሳት ያሉትን ከሚያሰቃዩ ከጸናች ሃይማኖት ሕግም ከወጡ አላውያን ከሃዲዎች አድኖ በእሳታውያን ወዳጆቹ ጉባኤም ለተሰበሰብን ለእኛ ለክርስቲያኖች የአማላጅነቱን ምልክት ልኮ የኃጢአት መልእክተኞች የሆኑ የዲያብሎስን ሰራዊት ይደምስስልንና በአማላጅነቱ ለሚታመኑ ምሕረትን የሚለምን የእሳት ነጸብራቅ ከአንደበቱ የሚፈልቅ ተፈጥሮ ከነበልባለ እሳት የሆነ በኢየሱስ ክርስቶስ ዙፋን ቀኝ የሚቆም የእግዚአብሔር የቃል ኪዳኑ መልእክተኛ ልዑልና ክቡር ሊቀ መላእክት ቅዱስ ሚካኤል ያደረገው ተአምር ይህ ነው። የሁላችን የወዳጁ የገብረ ሥላሴን በስሙ የተጠሩ የሁላችን የሕዝበ ክርስቲያኑን በማይለወጠው ዘመን በማይሻረው በሥላሴ በትረ ስልጣን ይጠብቀን ለዘላለሙ አሚን። በአንዲት ሀገር ውስጥ በቅዱስ ሚካኤል ቤተ ክርስቲያን አቅራቢያ አንድ ችግረኛ ሰው እንደነበረ ተነገረ። እርሱም ዘወትር ጧት ጧት ወደ ቅዱስ ሚካኤል ቤተ ክርስቲያን ማልዶ እየሄደ በስዕሉ ፊት በመቆም በቁርጥ ሀሳብና በቀናች ሃይማኖት እንባውን በማፍሰስ ሊቀ መላእክት ቅዱስ ሚካኤል ሆይ፣ የምመገበው ምግብ የምለብሰው ልብስ ይሰጠኝ ዘንድ ወደ ፈጣሪህ እግዚአብሔር አመልክትልኝ በማለት እየለመነ እየማለደ ብዙ ጊዜ ኖረ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ወደ እርሱ መጥቶ እንዲህ አለው፣ አንተ ሰነፍ ሰው ሆይ፣ ሰውነትህ መስራት ከሚችለው ስራ አንዳች አልሰራህም። ነገር ግን በስራ ፈትነት ተቀምጠህ ምን ትዘበዝበኛለህ? ለመስራት ክንድህን አላነሳህም። እርሻ አርሰህ ምድር በምትሰጠው ጥቅም አልተጠቀምክም። አትክልት አልተከልክም፣ ዘር አልዘራህም። ይህንን ማድረግስ እንኳን ባይቻልህ አትነግድምን? የስራ ፍሬህን አበዛልህና ባርክልህ ዘንድ አለው። እንግዲህ ረዳት እሆንህ ዘንድ በማናቸውም የስራ መስክ አልተሰማራህም። ከሰው ሁሉ በታች ሆንክ። በስንፍናህ በታካችነትህ ከልጆችህና ከሚስትህ ጋር በችግር አለንጋ ስትገረፍ ትገኛላችሁ አለው። አሁንም ወደ ቤተ ክርስቲያን ሄደህ ትነግድበት ዘንድ ከቤተ ክርስቲያኑ ግቢ ገንዘብ እንዲሰጥህ ለኤጲስቆጶሱ ንገረው። እኔም በትርፉ ቤተሰቦችህን ታስተዳድርበት ዘንድ እንዲባርክልህ ከወጣህበትም በሰላም መልሶ ቤትህ እንዲያገባህ እግዚአብሔርን እለምነዋለሁ አለው። ይህንንም ነገር በሰማ ጊዜ በፍጹም ደስታ እግዚአብሔርን አመሰገነው። ሊቀ መላእክት ቅዱስ ሚካኤልንም አከበረ። ፈጥኖም ወደ ቤተ ክርስቲያን ሄዶ ከቤተ ክርስቲያኑ ገንዘብ ይሰጠው ዘንድ ኤጲስቆጶስን ጠየቀው። ኤጲስቆጶስም እሺ፣ ነገር ግን የሚዋስህ ሰው አምጣ አለው። ሰውየውም ሊቀ መላእክት ከቅዱስ ሚካኤል በስተቀር የሚዋሰኝ አላገኝም ብሎ መለሰለት። በዚህም ጊዜ ኤጲስቆጶሱ እስከ አንድ ዓመት ድረስ የቤተ ክርስቲያኑን ገንዘብ ያለ ትርፍ እንዲከፍል፣ በትርፉ ግን የሰውየውን ችግሩን እንዲያቃልልበትና ቤተሰቦቹን እንዲረዳበት ገንዘቡን በእምነት ሰጠው። ያን ጊዜም ወርቁን ከኤጲስቆጶሱ ተቀብሎ ወደ ሩቅ ሀገር ሄደ። በዚያ ወርቅም አንድ ዓመት ሲነግድ ከቆየ በኋላ የቀጠሮ ጊዜ እንደደረሰ አውቆ ያለሁት ሩቅ አገር ነውና በቀጠሮዬ ቀን ልደርስ አልችልም፣ እንግዲህ ምን ማድረግ ይሻለኛል እያለ ያወጣ ያወርድ ጀመረ። ከብዙ ሀሳብም በኋላ የብረት ሳጥን ሰርቶ ያንን ወርቅም ከሳጥኑ ውስጥ ከቶ ይህ ወርቅ ከቅዱስ ሚካኤል ቤተ ክርስቲያን የተበደርኩት ገንዘብ ነው የሚል ጽሕፈት ጽፎ ከገንዘቡ ጋር በሳጥን አብሮ ከተተ። ሊቀ መላእክት ቅዱስ ሚካኤል ሆይ፣ ይህንን ወርቅ ለቤተ ክርስቲያንህ ታደርስልኝ ዘንድ እለምንሃለሁ፣ በጸሎትህ ታምኛለሁና ብሎ በፍጹም እምነት ከባህር ላይ ጣለው። በዚያን ጊዜም ያንን ወርቅ ያለበትን ሳጥን ታላቅ አሳ ዋጠው። በዚያችም ዕለት የቤተ ክርስቲያኑ ጠባቂ ወደ ባህር ዳርቻ ሄዶ አሳ አስጋሪውን ወንድሜ ሆይ፣ ለቅዱስ ሚካኤል በዓል እንግዳ መቀበያ ይሆነኝ ዘንድ አሳ አጥምድልኝ አለው። ያጠምድለትም ዘንድ ተስማሙ። ከዚያም አሳ አስጋሪው መረቡን ወደ ባህር በጣለ ጊዜ ያ ወርቁን የዋጠ ትልቅ አሳ ተያዘለት። ለቤተ ክርስቲያኑም ጠባቂ ሰጠው። የቤተ ክርስቲያን ጠባቂውም አሳውን ወስዶ ለኤጲስቆጶሱ ሰጠው። የአሳው ሆድ በተሰነጠቀ ጊዜ ያ ወርቅና ደብዳቤ ተገኘ። ኤጲስቆጶሱም ደብዳቤውን አንብቦ ይህንን ምስጢር ለማንም ሳይናገር ደብቆ ቆየ። ከብዙ ዘመንም በኋላ ያ ሰው ከንግዱ ተመልሶ ወደ ሀገሩ ገብቶ ሳለ በአንዲት ዕለት ኤጲስቆጶሱ አግኝቶት ትነግድበት ዘንድ የተበደርከውን የቤተ ክርስቲያን ገንዘብ ስለምንድን ነው ያልሰጠኸኝ ሲል ጠየቀው። እርሱም በሕያው እግዚአብሔር ፊት የቅዱስ ሚካኤልም ጸሎት ምስክሬ ነው፣ የቤተ ክርስቲያን ገንዘብ ደብዳቤም ጨምሬ በሳጥን ውስጥ ቆልፌ ለቅዱስ ሚካኤል ቤተ ክርስቲያን እንዲያደርስልኝ የቅዱስ ሚካኤልን ፈጣሪ አምኜ በባህር ጥየዋለሁ። ገንዘቡ የራሱ የቅዱስ ሚካኤል ነውና አለው። ኤጲስቆጶስም ይህንን የሆነበት ወሩንና ዕለቱ ሰዓቱ መቼ ነበረ በማለት መረመረው። የነገሩን እውነትነትም አውቆ ኤጲስቆጶሱ ለዚህ ሰውዬ ሰገደለት፣ እግዚአብሔርን ቅዱስ ሚካኤልንም አመሰገነ። ኤጲስቆጶስም ሰውየውን አንተስ መንፈስ ቅዱስ ያደረብህ እግዚአብሔርን የምትፈራ እውነተኛ ነህና በጸሎትህ ታስበኝ ዘንድ እለምንሃለሁ አለው። ከዚህም በኋላ ሁለቱም ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን በፍቅር አንድነት ሄደው አጥንትን የሚያለመልም ከወይን ይልቅ እጅግ የሚጣፍጥ ለሚሰማው እጅግ ድንቅ የሆነ የሊቀ መላእክት የቅዱስ ሚካኤል የተአምራቱን ገናናነት ለሕዝቡ ሁሉ መሰከሩ። የተወደዳችሁ አባቶቼና ወንድሞቼ ሆይ፣ እናቶቼና እህቶቼ ሆይ፣ በኋለኛው ዘመን በመንግስተ ሰማያት በተድላ በደስታ እንኖር ዘንድ እግዚአብሔርም ይቅርታውን ቸርነቱን ያድለን ዘንድ እውነተኛ አማላጃችን ሊቀ መላእክት ቅዱስ ሚካኤልን ይልክልን ዘንድ አስበን የጻፍነውን ይህንንም የሊቀ መላእክት የቅዱስ ሚካኤልን ተአምር ልብ ብላችሁ ስሙ። ተአምራቱን አድንቁ፣ እግዚአብሔርንም አመስግኑ። ልመናው ክብሩ ለዘላለም ከእኛ ጋር ይሁንና። ዳግመኛም ሊቀ መላእክት ቅዱስ ሚካኤል ያደረገው ተአምር ይህ ነው።
የአምላካችን እግዚአብሔር የጥበቡን ምልአት የተአምራቱንም ብዛት እንሰማለን። ይኸውም የእግዚአብሔር ሰው የነገረኝ ነው። እንዲህም አለኝ፣ የክርስትና እምነት ያለው ሰው የመላእክትን፣ የነቢያትን፣ የሐዋርያትን፣ የሰማዕታትን መታሰቢያቸውን ቢያደርግ በእውነት እግዚአብሔር ይምረዋል። መልአኩም መልሶ አንተ ሰው ለመላእክት ምን ያህል ስልጣን እንደተሰጣቸው ላስረዳህ አለኝ። ከደቂቀ አዳም ወገን ሰውነቱ በኃጢአት የረከሰ አንድ ሰው ነበረ። ያ ሰው ከተወለደበት ቀን ጀምሮ ከክፋት በስተቀር አንዳችም በጎ ስራ ሰርቶ አያውቅም። ነገር ግን አንድ በጎ ስራ ብቻ ነበረው። ይኸውም በየወሩ የመላእክት አለቃ የቅዱስ ሚካኤልን በዓል ማክበር፣ ዝክሩን እያዘከረ ለነዳያን ማብላት ማጠጣት፣ ይሄ ብቻ ነበር ስራው። ከጊዜም በኋላ ግን ያ ሰው ሞተ። አጋንንትም ይህችን ነፍስ የእኛ ናት አሉ። ቅዱስ ሚካኤልም የእኔ ናት አለ። ይህንንም ብለው ተከራክረው ከጌታ ዙፋን ፊት ቀረቡ። ጌታም አራት ነገሮች ነገራቸው። ሚካኤል ወስዶ ይሰውረው፣ እናንተም ፈልጋችሁ ብታገኙት ውሰዱት፣ ወይንም እናንተ ወስዳችሁ ሸሽጉት፣ ሚካኤል ፈልጎ ካገኘው ይውሰደው አላቸው። እነርሱም ሚካኤል ወስዶማ በመንበረ መለኮት ፊት ቢሸሽገው ምን ለማድረግ እንችላለን እያሉ ተጨነቁ። ከዚያ በኋላም እኛ እንሰውረዋለን ብለው የዚያን ሰው ነፍስ መቀመቃት አውርደው የገሃነመ እሳት አዙሪት ባለበት ጥልቅ ባህር ውስጥ ሸሽገው እንግዲህ ሚካኤል ፈልጎ ያግኘው ተባባሉ። ከዚህም በኋላ ቅዱስ ሚካኤል እነዚያን አጋንንት ከዚህ ዘወር በሉ አላቸው። ወደ ሲኦልም ገብቶ ይፈልግ ጀመር። በአንድ ክንፉ 7000 ነፍሳትን አወጣ። በሁለተኛውም በብዙ ሺህ የሚቆጠሩ እልፍ ነፍሳትን አወጣ። በሦስተኛውም ክንፉ እንዲሁ አወጣ። በዚህም ሰው ምክንያት ያወጣቸው ነፍሳት ቁጥራቸው 7540 ደረሰ። ከእነርሱም ያልተጠመቁ ይገኙባቸው ነበር። ያን ጊዜም የሰማይ መላእክት ሁሉ ይህስ እጅግ በጣም አስደናቂ ነገር ነው ብለው ተደነቁ። ጌታችን በወንጌል ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይጠፋል ይላል። እንግዲህ እነዚህ ሰዎች እንዴት ሊድኑ ቻሉ? አሉ። አንተ የሰው ልጅ እነኚህ አረማውያን የዳኑበትን ሳይጠመቁ ገነት የገቡበትን አስተዋልክን? ተብሎ ቢጠየቅ ቅዱስ ሚካኤል ስላጠመቃቸው ድነዋል ሲል መለሰ። አባ ዘሚካኤል በነገሩም ተደንቆ አማኑኤል ሁሉን ማድረግ ይቻለዋል አለ። ዳግመኛም ያ ሰው ስለ ሰው ልጆች በማድነቅ በመላእክት፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ስም በጎ ስራ የሰሩ እያንዳንዳቸው ከቶ ዋጋቸውን አያጡም ብሎ ተናገረ። የሊቀ መላእክት የቅዱስ ሚካኤል አምላክ ሆይ ይህንን ሰው ከገሃነመ እሳት እንዳዳንከው እኛንም ኃጥእ ልጆችህን በዚህ ዓለም በሚመጣውም ዓለም አድነን ለዘላለሙ አሚን። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ ብለን አምነን በወርሃ ጥቅምት 12 ቀን የንዑድ ክቡር ሊቀ መላእክት ቅዱስ ሚካኤል በዓል የሚከበርበት ቀን ነው። በዛሬው ቀን እግዚአብሔር ነቢዩ ሳሙኤል በቤተ መቅደስ ሳለ በቂስ ልጅ ሳኦል ፈንታ በእስራኤል ላይ ብላቴናው ቅዱስ ዳዊትን ቀብቶ ያነግሰው ዘንድ በቤተልሔም ወደሚኖር ወደ የዳዊት አባት ወደ እሴይ ቤት ልኮታልና። ያን ጊዜም ነቢዩ ሳሙኤል ነገስታቱ ተቀብተው የሚነግሱበትን ቅብአ መንግስት ይዞ ወደ እሴይ ዘንድ በደረሰ ጊዜ ልጆችህን ሁሉንም አቅርብልኝ፣ ከልጆች መሃል ቅብአ መንግስት ቀብቼ በእስራኤል ላይ አነግሰው ዘንድ የእግዚአብሔር መልአክ አዞኛልና አለው። እሴይም ይህንን ቃል ከነቢዩ ሳሙኤል አንደበት በሰማ ጊዜ እሺ በጄ ብሎ ከዳዊት በስተቀር ልጆቹን ሁሉንም አመጣ። ዳዊት በመስክ በጎችን ይጠብቅ ነበረና በየአንዳንዳቸውም ላይ የእሴይ ልጆች ራስ ላይ ቅብአ መንግስቱን ያፈስ ዘንድ ዘይቱን ሊከፍት ቢሻ እግዚአብሔር አልፈቀደም። ነቢዩ ሳሙኤልም እሴይን ከልጆች መካከል ሌላ የቀረ አለን ሲል ጠየቀው። እሴይም ከወንድሞቹ የሚያንስ በመስክ በጎችን የሚጠብቅ ታናሽ ብላቴና አለ አለው። ነቢዩ ሳሙኤልም እርሱን ፈጥነህ አምጣልኝ አለው። ያን ጊዜም ፈጥኖ አመጣለት። እግዚአብሔር የመረጠው ቅዱስ ዳዊትንም ቅብአ መንግስቱን ቀብቶ በእስራኤል ላይ አነገሰው። ዳግመኛም በዛሬዋ ዕለት እግዚአብሔር ሊቀ መላእክት ቅዱስ ሚካኤልን ወደ ነቢዩ ዳዊት ልኮት ኃይል ሰጥቶት እየተራዳው ረዓታዊና ኤሎፍላዊ ጎልያድን ገድሎ የእስራኤልን ልጆች ከጠላታቸው እጅ ያዳነበት ዕለት ነው። ስለዚህም የቤተ ክርስቲያን መምህራን የመላእክት አለቃ የቅዱስ ሚካኤል በዓሉን በየወሩ እናከብር መታሰቢያውንም እናደርግ ዘንድ አዘውናል። የሊቀ መላእክት ቅዱስ ሚካኤል አማላጅነቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ በእናታችን ቅድስት ቤተ ክርስቲያን ተሰብስበን የዚህን ድርሳን ቃል በምንሰማ በሁላችን ላይ ይደርብን፣ አሚን።
በእግዚአብሔር ቸርነትና በቅዱስ ሚካኤል አማላጅነት ይህ የመላእክት አለቃ የቅዱስ ሚካኤል ድርሳን ተፈጸመ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ምስጋና ይግባው፣ አሜን። አምላከ ቅዱስ ሚካኤል ከወርሃ ኅዳር በዓሉ በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።